ፕሬዝደንት ሳህለወርቅ ዘውዴ በደቡብ ኢትዮጵያ ብሔራዊ ክልላዊ መንግስት ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ገዝዲ ቀበሌ በመሬት ናዳ ምክንያት ሕይወታቸውን ላጡ ዜጎች የተሰማቸውን ጥልቅ ሐዘን ገለጹ። ፕሬዝደንት ሳህለወርቅ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን ተመኝተዋል። የሲቪክ ማህበራት በሽግግር ፍትህ ሂደቱ ላይ ንቁ ተሳትፎ እንዲያደርጉ ተጠየቀ። ኢትዮጵያ በምታደርገው የሽግግር ፍትህ ሂደት ላይ የሲቪክ ማህበራት በንቃት በመሳተፍ የሚጠበቅባቸውን ሚና እንዲጫወቱ የተጠየቀው የአፍሪካ ህብረት የፖለቲካ ጉዳዮች የሰላምና ጸጥታ ዲፓርትመንት ከአጋር አካላት ጋር ባዘጋጀው መድረክ ላይ ነው። 4978 ህጻናት በዚህ ዓመት በፈረሱ ትዳሮች ውስጥ እንደሚገኙ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ገለጸ። ፍቺ ማህበራዊ ቀውስ የሚፈጥር በመሆኑና የልጆች ወደፊት ህይወት ላይ አሉታዊ ተጽዕኖ ስላለው በዚህ ዙሪያ የተለያዩ ጥናቶች እየተደረጉና ለመንግስት በግብዓትነት እየቀረቡ ነው ተብሏል። ከ300 በላይ የሆስፒታል ሰራተኞች ዳግም የስራ ማቆም አድማ እያደረጉ መሆኑ ተገለጸ። በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ሾኔ ከተማ ከ300 በላይ የመጀመሪያ ደረጃ ሆስፒታል ሰራተኞች ለ2 ወር ደሞዝ ባለመከፈሉ ምክንያት ካለፈው ሳምንት አርብ ጀምሮ ስራ የማቆም አድማ ላይ ናቸው ተብሏል። የኢትዮጵያ የዱር እንስሳት ላይ የሚፈጸም ጥቃት መቀጠሉ ተነገረ። የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን የቱሪስት መስህብ የሆኑት የኢትዮጵያ ብርቅዬ እንስሳት ጥቃት እየደረሰባቸው ነው ሲል ለጣቢያችን ገልጿል። አድማጮች፣ ከአራዳ ኤፍኤም 95.1 የሰዓቱ አበይት የሀገር ውስጥ ርዕሰ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር።